ዳዕዋ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዳዋ ቲዩብ ቤተሰቦቻችን እንዴት ናችሁ? ባላችሁበት የአላህ ሰላምና እዝነት ከእናንተ ምንጊዜም አይለያችሁ። ዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁና እንደምታውቁት እህታችን ራህማ ከዚህ በፊት አይኗን የሚያማት እህታችን የተለያየ ቪዲዮ ስለሷ ሰርተን እና በጣም ስለሷ አንዳንድ ነገር ሚዲያ ላይ እዚህ ዩቱብ ቻናላችን ላይ ስለሷ አቀርብ ነበር። ስለሷ ደስ የሚል ዜና ሰምቼ እችንም ለእናንተ ላካፍላችሁ ወደድኩኝ። ከተወሰነ ቀን በፊት ትልቋ እህቴ አንድ አሜሪካ የምትኖረው የአውዲ ድምፅ መልእክት ልክልኝና ያን ነገር ስሰማው በጣም ነው ደስ ያለኝ። ያ ደግሞ መልእክቱ እህታችን ራህማ አሁን ኒካህ ያሰረችው ወንድማችን ኡስታዝ እሱ ያስተላለፈው መልእክት ነበር። ያ መልእክት ያው እንዴት ከእሷ ጋር ኒካህ እንዳሰረና እንዴት ኒካህ ሊያስር እና በጣም ደስ የሚል ታሪክ ነው እና አጠር ያለች መልእክት ናት። እሷንም ኢንሻአላህ በመጨረሻ አብረን እንሰማዋለን። ግን እኛ አሁን ይሄ ነገር ትክክል ነው አይደለም የሚለውን አብረን ራህማ ጋር እንደውላለን። ያው እኔ ቁጥሯ ስላለኝ ከዚህ በፊትም ደውዬ አናግሬያታለሁ። እኔ ያለውን ነገር በቀጥታ ነው የምጠይቃት ለእህታችን። ስለዚህ አሁን አብሯችን ቆዩ። እህታችን ራህማ ጋር ደውለን እውነት ነው ይሄ ነገር አይደለም ትክክል ነው የሚለውን አብረን እንጠይቃታለን። ቆዩን አብራችሁ።
አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
ሄሎ፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም፣ ወአለይኩም ሰላም ወረህመቱላህ።
ራህማ እንዴት ነሽ? እኔ ሙባረክ ነኝ። ሰላም ነሽ? ራህማ ይሰማሻል? ሰላም አለይኩም። ሄሎ።
ሄሎ።
ሄሎ ራህማ ይሰማሻል አሁን?
ይሰማል። አዎ።
ሙባሪክ ነኝ። እንዴት ነሽ?
ሄሎ።
ሙባሪክ ነኝ ከጀርመን።
ደህና ነህ?
አልሐምዱሊላህ።
አለን ደህና።
እንዴት ነው?
ሰላም ነው?
ወላሂ ደህና። ልጆች ደህና ናቸውና ሀቢብ ሁሉ እንዴት ናችሁ?
አለን ደህና ነን። እ ደህና ነን አልሐምዱሊላህ።
ልጆች እንዴት ናቸው? ማሻአላህ ባረከላህ።
ደህና ናቸው።
ስሚ፣ የሆነ መልእክት የሆነ ሰው አውዲ ልኮልኝ በጣም ነው ደስ ያለኝ። የደወልኩልሽ ባረከላሁ ለኩማ ወጀማዓ በይነኩማ ብልኸይር ልን ነው። እውነት ነው ይሄ ነገር?
አዎ።
ማሻአላህ። እኔ ደግሞ የሆነ ሰው ድምፅ አውዲ ልኮልኝ ባለቤትሽን ሲጠይቁት ያው እንዴት እንደታወቃችሁ እና ኒካህ እንዳሰርሽ ምናምን ነገር ያው ከሱ ጋር ታሪኩን ሲናገር ሰምቼ በጣም ነው ደስ ያለኝ። ወላሂ እኔስ ያው ምንጊዜም ለአንቺ ጥሩ ነገር ነው የምመኝልሽና ከጎንሽ ልጆችሽንም አንቺንም ወዶልሽ አጠገብሽ የሚቆም ሰው ማግኘትሽ በጣም ነው ደስ ያለኝ እና ወላሂ እኔ ራሴ ደውዬ እንኳን ደስ አለ መብሩክ እላታለሁ እና ይሄ ነገር ደግሞ ትክክል ነው አይደለም ብዬ ባረጋግጥ ይሻላል፣ ድንገት ውሸት ሊሆን ይችላል ብዬ ነው እኮ የደወልኩልሽ።
ትክክል ነው። ኧረ ትክክል ነው፣ እውነት ነው።
ማሻአላህ ወላሂ በጣም ነው ደስ ያለኝ ራህማ። መብሩክ መብሩክ መብሩክ። ታዲያ ምን ነው በድብቅ አረግሽው ኒካሽን ሳንሰማኛ ማለት ነው። ለኩማ ወጀማዓ በይነኩማ ብልኸይር። እኔ ስሰማ የሆነ ሰው ድምፅ አውዲ ልኮልኝ እና እንዳገባሽ ራህማን አንተ ብዙ ጊዜ ስለሷ ብዙ ነገር ስታስተላልፍልን ነበር እና ጥሩ ዜና አለ እንካ አዳምጠው ብሎ የሆነ ሰው ላከልኝ በዋትሳፕ። ከዛ ስሰማው ማሻአላህ በጣም ነው ደስ ያለኝ። ወላሂ እኔ አላመንኩም ይሄ ነገር እስኪ ዝም ብዬ እውነት ነው ውሸት ነው፣ አንዳንዴ ሰው እውነት ነው አላቅም ብዬ ደውዬ ባናግርሽ ይሻላል አልኩኝ። ማሻአላህ በጣም ማሻአላህ በጣም ነው ደስ የሚለው። ባረከላሁ ለኩም አልኩሽ እና ኢንሻአላህ እሱንም አንድ ቀን ደውለን ያው ታስታውቂናለሽ እና እንኳን ደስ አለህ እንለዋለን። ያው እኛ ወንድሞችሽ ነን። ያው ምንጊዜም በችግር ጊዜ ያው ካጠገብሽ ከጎንሽ ነበርንና በጣም ነው ደስ ያለን ብለን ኢንሻአላህ እንተዋወቃለን ወንድማችን።
ያው እኔ ያው እዛ እንትኑ ላይ እዛ አውዲ ላይ ሲናገር ያው ኡስታዝ እንደነበረና ያው ታሪክሽን የ57 ደቂቃ ታሪኳን ሰምቼ በጣም ነው ውስጤን የተሰማኝና እችን እህቴ ከጎኗ መቆም አለብኝ ብዬ ወሰንኩና ከዛ በኋላም በስልክ አንድ ሁለት ያነጋግሪያት ከዛ በኋላ ተዋወቅን እና ያው አልሐምዱሊላህ አሁን ኒካህ አስረናል ብሎ ሲናገር በጣም ነው ደስ ያለኝ። እና ይሄ ነገር እኔ እስኪ ራህማን ደውዬ ራሴ መጠየቅ አለብኝ፣ ይሄ ነገር ትክክል ነው ወይ ትክክል አይደለም የሚለው ልጠይቅሽ ነው የደወልኩልሽ።
ትክክል ነው።
አረ ማሻአላ። እና አሁን በጣም ደስተኛ ነሻ ታዲያ? ማሻአላ። ለዛውም
ተባረከልህ።
ኡስታዝ አገኘሽ፣ ለአንቺ የሚቀራልሽም ለልጆችሽ የሚያስቀራ ማሻአላ። ወላሂ ኢማን ያለው ሰው አልሐምዱሊላህ። ወላሂ አየሽ ዱንያ ከዚህ በፊትም ብዙ ብዙ ችግር ላይ ብትሆኝም አሁን አልሐምዱሊላህ ሁሉ ነገር እየተስተካከልልሽ ነው። ያው አልሐምዱሊላህ ቤቱም ቤቱ ተስተካከለልሽ፣ እንደፈለግሽ ሆነልሽ።
እህቴም ስላለች ከጎኔ ችግር የለውም። እህቴም አለች፣ ለእህቴም ዱአ አድርጉላት።
ኢንሻአላህ። እህትሽ አለች እንዴ? ማሻአላህ ማሻአላህ።
እህቴ አለች።
አይ ማሻአላህ ደስ ይላል። እኔ በጣም ነው ወላሂ በጣም ነው ራህመ ደስ ያለኝ ስሰማ አልሐምዱሊላህ አልኩኝ። ለምን በአሁን ሰዓት እንደዚህ ኢማን ያለው ሰው አላህ የሚፈራ ሰው ማግኘት በጣም ይከብዳልና አልሐምዱሊላህ። ለዛውም የሁሉ ያለብሽን ችግር አውቆ ከራሱ አዝኖልሽ ከመጀመሪያም እች እህቴን ከጎኗ መቆም አለብኝ ብሎ ወስኖ ከአንቺ ጋር መሆኑ በጣም ነው ደስ የሚለው ነው ምልሽ። ማሻአላህ። አይ በጣም ደስ ይላል። ኢንሻአላህ እሱንም አንድ ቀን ደውለን ኢንሻአላህ ታስታውቂናለሽ። ኢንሻአላህ እኔም ያው ለተመልካቾቼ ይሄን ደስ የሚል ዜና ባስተላልፍላቸው ቅር ይልሻል? ኒካህ እንዳሰርሽ መቼም ብዙ ብዙ ለአንቺ የሚጨነቁልሽ የኔ YouTube ቻናሌ ላይ ብዙ ለአንቺ የሚጨነቁ ወንድሞች እህቶች ነበሩ። ራህማ ምን አይነት ድሮ ይጽፉልኝ ነበረ። ራህማ ምን ላይ ደረሰች፣ ሙባረክ እየጠየካት ነው ወይ፣ ገንዘብ ውስጥ በትክክል ይገባለታል እያሉ የሚጨነቁ እህቶች ብዙ አሉ። ሳውዲ ላይ፣ በሩት ላይ፣ የተለያየ ሀገር ላይ። እና ለእነዚህ እህቶቼ ይህን መልእክት ኒካህ እንዳሰርሽ ብነግራቸው ቅር ይልሻል ወይ ነው የምልሽ።
አይ ንገራቸው፣ ችግር የለውም።
ኢንሻአላህ። አይ እኔ ለምን ፍቃድሽ ልጠይቅ ፈልጌ ነው። እና በጣም እነሱ በጣም ለአንቺ አስበውልሽ ታውቂያለሽ፣ አረብ ሀገር እየሰሩ ከሚያገኙት ገንዘብ ላይ ለአንቺ ልከውልሽ ደህና ኑሮ እንድትኖሪ ሁሌ ይመኙልሽ ነበር። አሁን ደግሞ አልሐምዱሊላህ ኒካህ አስረሽ ደግሞ ጥሩ ኑሮ ላይ ስትኖሪ በጣም የበለጠ ደስተኛ እንደሚሆኑ ነኝ እርግጠኛ ነኝ። እና ኢንሻአላህ እችን መልእክት ኢንሻአላህ ለእህት ለወንድሞቻችን ኢንሻአላህ አስተላልፍላቸዋለሁ፣ እነግራቸዋለሁ። አንቺስ የምትያቸው ነገር አለ? አልሐምዱሊላህ አሁን ደስተኛ እንደሆንሽ አንድ አጠር ያለ መልእክት ልታስተላልፊላቸው የምትፈልጊ ነገር አለ? መልእክት የምታስተላልፊላቸው መልእክት አለሽ አንቺ ማስተላለፍ የምትፈልጊው?
እንትን ድምፅህን ላክልኝና እንትን እኔ እልክልሃለሁ በኢሞ።
በኢሞ መልእክት
መልእክቱን በኢሞ።
እሺ፣ በኢሞ እልክልሻለሁ። በኢሞ አንድ አጠር ያለ መልእክት። አዎ።
አጠር አጠር ያለ ድምፅ ላክልኝና ማለት ነው።
እሺ።
እኔ በኢሞ እልክልሃለሁ መልሼ።
በቃ እንደዛ አድርጊ። ኢንሻአላህ በኢሞ ላኪልኝና ኢንሻአላህ ያው የምትፈልጊውና ያለሽን ሀሳብ አልሐምዱሊላህ አሁንም አንቺ ሁሉ ነገር ደስተኛ እንደሆንሽ እህትሽም ከጎንሽ እንዳለች የቤቱ ጉዳይም እንደተሳካልሽ ንገሪያቸው ኢንሻአላህ።
Euro und ein
ያው የጀማ እንደሰማችሁት ነው። አሁን ራህማ እህታችን አናግረናት ነበረ እና አልሐምዱሊላህ ኒካሁም ትክክል ነው። አላህ ኢንሻአላህ ደስተኛ በህይወቷ ያርጋት። አላህም ጥሩ ባል ኢንሻአላህ ባሏንም ኢንሻአላህ ከጎኗ እስከ መጨረሻ ጊዜ ከጎኗ የሚቆም ሰው አላህ ያርገው። እሱንም ኢንሻአላህ አላህ ለሁሉ ነገር ለኸይር ነገር ይወፍቀው እና ያው ፍቃድም ጠይቂያት ነበረች መልእክት ለእናንተ ለእህቶች ለወንድሞች እንዳስተላልፍ እሷም ፍቃደኛ ናት። ያው ፍቃዷን እሺ ብላኝ ያለች እና ለዛ ስለዚህችን ቪዲዮ ኢንሻአላህ ለእናንተ አስተላልፍላችኋለሁ። ያው በመጨረሻም ለተመልካቾቻችን ለዳዋ ቲዩብ ለሚከታተሉን እህት ወንድሞች መልእክት አለሽ ስላት በኢሞ ላይ ኢንሻአላህ በድምፅ አስቀምጥልሃለሁ ብላኛለች። ኢንሻአላህ መልእክቷን ለእናንተ ያው ትሰሙታላችሁ። መጨረሻ ላይ የእሷን መልእክትና የወንድማችንም ኒካህ ያሰረው እንዴት እንደተዋወቃት እንዴት እንደሆነ ነገሩን በመጨረሻ ላይ የሁለቱን መልእክት አብረን እንሰማለን። ውድ የዳዋ ቲዩብ ተከታታዮቻችን ምንጊዜም ለእናንተ አዳዲስ ነገር ስናገኝ ወደ እናንተ እናቀርብላችኋለን። ለቻናላችን አዲስ የሆናችሁ እህትና ወንድም ካላችሁ ከታች ያለችውን ደወል በመጫን አዳዲስ መረጃ ስናወጣ ወደ እናንተ ይደርሳችኋል። የቻናሉ ቤተሰብ የሆናችሁ እህት ወንድሞች ደግሞ እንደሚታወቀው እችን ቪዲዮአችን share አድርጉልን፣ like አድርጉልን። በመጨረሻም ባረከላሁ ለኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የረህማ ጀማዓ group የሆናችሁ ወንድምና እህቶቻችን እንደምን አላችሁ? አሁን ማናገራችሁ በረህማ ቤት ሆኜ ነው። ረህማ ቤት የዛሬ የጋብቻዋ ቀን ነው። መጀመሪያ በለቅሶ ቤቷ ገብተን ተቸግረን አይተን ዛሬ ደግሞ በደስታ በሰርጓ ተካፋይ ሆነናል። ለዚህ ደስታ ላበቃን ጌታ አልሐምዱሊላህ ትልቅ ምስጋና ይድረሰው። ሁላችሁም በያላችሁበት የእድል ነገር ሆኖ ደግሞ ያገኘችው የትዳር ጓደኛዋ የልጆቿ አባት ሊሆንና የእሷ ባል ሊሆን የመጣው ወንድማችን ኡስታዝ አብዱልመጂድ መሐመድ ይባላሉ እና እሳቸው ጋር ትንሽ ቆይታ አደርጋለሁ። ሰላም አለይኩም ኡስታዝ አብዱልመጂድ፣ ከረህማ ጋር እንዴት ልትዋወቁ ቻላችሁ? በምን መልኩ ወደዚህ ትዳር ሊገቡ ቻላችሁ? ይሄ ከባድ ነው ደግሞ ከባድ ውሳኔ ያስፈልገዋልና እንዴት ልትመጡና እንዴት ልትገቡ ቻላችሁ? እስቲ አጠር ያለ መልእክት።
ወዐለይኩም ሰላም ወረሕመቱላህ ወበረካቱሁ። አወለን ኡስታዝ አይደለሁም፣ ማስተካከያ፣ ከረሕማ የተዋወቅንበት ወደ 57 አካባቢ የሚሆን 57 ደቂቃ አካባቢ የሚሆን record በሆነ አጋጣሚ ማስተምራቸው ደረሶች ያን record አሰሙኝ፣ በከፊሉ ማለት ነው። ሲያሰሙኝ ያን ቪዲዮ እንዳለ አወረድኩት። ከዛ ከዓይሻ በኋላ ማስቀራው group አለብኝ በዋትሳፕ እና በቴሌግራም። ያንን ትቼ ያን የእሷን record እያዳመጥኩኝ አረፈድኩኝ። خلاص እዛው ነው ቀጥ ያልኩት። يعني የሆነ ኸይር ነገር ለመስራት ነፍሲያን ጫን ማለት መቼም ያስፈልጋል። እቺ ልጅ የደረሰባት ሙሲባ ብዙ ነው። እኛ አማኞች ላይ የእሷን የደረሰባትን ሙሲባ ሳስበው ቀጥታ ወደኛ ነው የመጣሁት። አሕባሽ መጣና ኢትዮጵያ ላይ የትና የት ስንትና ስንትን አሊም ከአቋሙ አወረደን። እቺ ልጅ አንደኛ ለእስልምና ገሪብ እንግዳ ናት። ሁለተኛ አይኗ ጠፍቶባታል፣ ተማሪ የነበረች ልጅ። ሶስተኛ ባሏ ሞቶባታል። አራተኛ በድህነት ትንከራተታለች። አምስተኛ እቺ ልጅ ልጆቿ ታሞባት ያኒ በረሃብ የሚደርስባት ሙሲባ እየሰማሁት ነው። ኸላስን የዛ የማስቀራበት ቦታ ላይ ወይም የማስተምርበት ቦታ ላይ አንድን ውሳኔ ወሰንኩኝ። እቺን ልጅ አገባትና አላህ ቢለው ህይወት አጋሪ አደርጋታለሁ፣ ራሷንም ልጆቿንም እንከባከባለሁ የሚል ነገር ወሰንኩኝ። ከዛ በኋላ ስልክ ቁጥር ያኒ ለተማሪዎች እባካችሁን የዚችን ልጅ ቁጥር ከየትም ብላችሁ አምጡልኝ አልኩኝ። ቁጥሯ መጣልኝ። ምንም አልቆየውም። ኸላስ ደወልኩላት ቀጥታ። በአንዴ አላወራኋትም። ደወልኩላትና የሚያስፈልግሽ ነገር ካለ ምናምን ብዬ አቋርጥ እዛ ተማሪዎችን ማስተባበርኩላት በተወሰን ሶስቴ አራቴ መሰለኝ ደወልኩኝ። በአምስተኛ ይመስለኛል ያወራኋት። ከዛ በኋላ ጨረሰን ማለት ነው። አልሐምዱሊላህ ዛሬ ላይ ኒካህ ታስረናል።
ጀዛኩሙላሁ ኸይረን። ሰማችሁት ነው እንግዲህ ያው መስዋዕትነት ከፍቶ እንርዳት ለዚች ልጅ እንድረስላት በሚል እንግዲህ እንደዚህ አይነት እስላማዊ ቁርጠኝነት ያስፈልጋል። በራሱ ላይ ወስኖ እስላም እሷን መርዳት ማለት እስላምን መርዳት ነው እና በሚልና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ተግባራዊ ለማድረግ የገባ ወንድማችን ነው። አላህ ይወፍቀው። ባረከላሁ ለኩም ወባረከ ፊኩም ወጀመዐ በይነኩም ቢልኸይር።
ያኒ ሐቂቀተን አላህ ኢኽላስ ይስጠንና ነቢዩ ዓለይሂ ሰላም የቲሞችን ራስ የዳበሰ እንከን ከኔ በዚች ምንድን ነው የሚባለው ይሄ በአማርኛ?
አመልካች ጣትና መካከለኛ ጣት።
طيب እንግዲህ አማርኛውን ተረድታችሁታል። እና የቲሞቹን ለአላህ ብሎ መንከባከብ የነቢዩን ዓለይሂ ሰላቱ ወሰላም ጉርብትና ለማግኘት ወይም ደግሞ ከሳቸው ትንሽ ባነሰ ደረጃ ያኒ ለመገኘት ሰበቢ ይሆናል። አንድ ዋስትና ነው ማለት ነው ጀነት ለመግባት አላህ ኢኽላስ ከሰጠን። ዋናውና ዋናው ንያ ይሄ ነው። ያኒ የቲሞችን ለመንከባከብና እሷ ከነበረችበት ቢያንስ እኔ ምንም ነገር እንኳን ባይሆን የተሻለ ህይወት ለማኖር ለመንከባከብ ነው አስቤ ነው የገባሁበት።
ጀዛኩም ላሁ ኸይር፣ ጀዛኩም ላሁ ኸይር።
ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።
Tube.